ጤና ይስጥልኝ። በዛሬው ቀን የምናየው የቪዲዮ ትምህርታችን በዚህ በ Camtasia Studio ፕሮግራም ዙሪያ ነው። ይህም ምንድነው? የዚህ Camtasia Studio ጥቅሙ ከብዙዎቹ ከ screen record ከሚያደርጉት ውስጥ አንደኛው እና አንጋፋው የሆነው እና ብዙ ኦፕሽኖች ያሉት እና ብዙዎቹ የሚጠቀሙበት የ screen recording ፕሮግራም ነው፣ application ነው። ይህንን record በምንነካበት ሰዓት አሁን የምናየውን record እያደረገ ያለው እናየዋለን። ይህም ለምሳሌ ይህን አሁን record እያደረገ ነው፣ 45 ሰከንድ ያህል ሆኗል ማለት ነው። ይህንን application በመጠቀም የተለያዩ video editing ኦችን እና audio editing ማድረግ እንደሚቻል ነው። ይሄም ምንድነው የዚህ ጥቅሙ ምንድነው? Record ለማድረግ ጥቅሙ document ኦችን ወይም ደግሞ በ screen ላይ የሚታዩትን ነገሮች record በማድረግ ለራስም የሆነ ለሌሎች ሰዎች demonstrate ለማድረግ፣ presentation ለማቅረብ፣ ለማስተማር እንዲሁም የመሳሰሉትን ነገሮች ላይ ጥቅም የሚሰጡ ነገሮችን ለመስራት የሚያገለግል ነው። እና ከነዚህ ውስጥ አሁን እነዚህ የምናያቸው ሜኒዎች አሉ። ብዙዎቹ ሜኒዎች አሁን የምናያቸው ሜኒዎች ከብዙ አይለዩም ከአንዳንዶቹ በስተቀር። እነዚህን በሂደት ውስጥ የምናያቸው ናቸው። አሁን record እያደረግኩ ያለሁትን record የሚለውን በመንካት የ record ለማድረግ screen ኑን የሚወጣልን ነው። እዚህ ጋር የምናያቸው ሌሎች ተጨማሪ function ሊሰጡ የሚችሉ operate ለማድረግ record የሆኑትን ነገሮች operate ለማድረግ የሚረዱ የተለያዩ ነገሮች ናቸው። ይህም በዚሁ share ወይም ደግሞ download የሚለውን በምነካበት ሰዓት output የ record ያደረግነውን ነገር በምንፈልገው output ለማምጣት የሚያስችለን option ነው። ከዛ ይሄ ደግሞ record የሆኑትን property regulate የምናደርግበት ነው። ይሄ screen ኑን የምናይበት እያየን record የምናደርግበት ነው። ከዚህ ውስጥ በዚህኛው በኩል የሚታዩ ብዙ button ኦች አሉ። እነዚህ button ኦች የተለያዩ function አላቸው። Edit ለማድረግ የምንጠቀምባቸው አንደኛው ነው። ይሄ area ደግሞ የምናመጣዎቹን ሚዲያዎች ወይም ደግሞ ቪዲዮዎችም፣ audio፣ picture የመሳሰሉትን save አድርገን ለ editing የምናዘጋጅበት area ነው። ይህ ከዚህ በታች በሙሉ የምናየው የ editing area ነው። እነዚህን የምናያቸውን function button ኦች በመጠቀም እዚህ ጋር ያሉትን ነገሮች በሙሉ edit screen record ያደረግናቸውን ነገሮች edit ለማድረግ የምንችልበት ነው። አውዲዮ እና ቪዲዮ track ኦች ይኖሩታል። እነዛን በመጠቀም edit በማድረግ ከዛ በኋላ ወደ ምንፈልገው output format በማድረግ save ያደርግልናል ማለት ነው። እነኚህ ነገሮች በሙሉ በዚሁ በ Camtasia Studio በምንሰራ በምናይበት ሰዓት ሁሉ በሙሉ እናያቸዋለን እና የሚቀጥለው የቪዲዮ ትምህርታችን ሌሎችንም እንደዚሁ in detail እያየን እንሄዳለን ማለት ነው። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።